ጸበሉ ሽታ ካመጣ ወይም ሰይጣን እየተያዘ ነው፣ እየተያዘ ነው።
እግዚአብሔር ይመስገን። ጠጅቱ እባላለሁ።
1000 እስከ 1000 ጊዜ ድረስ ይሸታል።
ወለተ ማርያም እባላለሁ። እኔ አውቀዋለሁኝ ማለት ያው ሰው ነግሮኝ ነው የመጣሁኝ። ብዙ ቀን ተመላልሻለሁ። ከዚህ በፊትም ሌላ ምስክርነት ሰጥቻለሁኝ እና እዚህ መጣ የቻልኩበት ማለት ነው ያው በቃ አይ ስለሚሄድ አውቀዋለሁ ገዳሙ ማለት ነው።
በምን ለምሳሌ የሆነ ነገር ችግር ሲያጋጥመን ነውና ቤተክርስቲያን የምንፈልገው እስኪ ያ ችግር ምንድን ነው?
እግዚአብሔር ከሁላችን ጋር ይሁን። መስቀሉን እዚህ ነው የምታገኙት።
ማለት እኔ ብዙ ገዳም ዝም ብዬ እንደው ስለሚሄድ ነው እንጂ ደህና ነኝ ማለት እግዚአብሔር ይመስገን፣ እሰራለሁ፣ እወጣለሁኝ ማለት በቃ ታመምኩ ማለት አልችልም።
አሁን ደግሞ አንድ ደስታ
እግዚአብሔር ይመስገን ግን ያው ገዳሙን አውቀዋለሁ። ከዚህ በፊት መጥቼ ምስክርነት ሰጥቻለሁኝ በያው ማለት ነው እና
ግዛና ለድሆች ማሳደጊያ ይሆናል።
ታምር የተደረገልኝ ከዚህ በፊት ታምር
ለሕፃናት ማሳደጊያ ይሆናል። እዛም ደግሞ ሲመጡ
ከምን ነበር የተፈወሰ?
Sinus
ልጆች ሲመጡ
Sinus በጣም ለብዙ ጊዜ በጣም ያሰቃየ ነበረ።
ንጹህ ወተት
በጣም ያሰቃየ ነበረ። ሽቶም ሸተተኝ፣ ምግብም ሸተተኝ። በቃ በጣም ምግብ መስራት ራሱ ሰው ፊት አልችልም፣ እያስነጠሰኝ ነበረ እና መልበሰ ብርሃንም አነበብኩኝ፣ ጠበልም ቅባ ቅዱስም ብዙ ነገር ተጠቀምኩኝ ማለት ነው። ከዛ ሳየው አሁን sinus ኡ ልም ብሎ የለም እና ባታ ለማርያምን መጀመሪያ ስመጣ ቤቷ ስመጣ ባትዬ እኔ ምስክርነት እሰጥልሻለሁ ታሪክ ብቻ ግን አሳየኝ የሆነ ታሪክ አሳየኝ ብያት ነበረ እና ቤቴ ሄጄ ደግሞ መስቀል ሰቀልኩኝ ማለት ነው። ማርነቱን አድርጌ መስቀል ሰቅል ቤቴ ላይ ያበራ ነበረ። አበራ ማለት ነው። በቃ ሁሉም አራቱም መስቀል ከዛ እያበራ እያለ ቀስ እያለ እየቆየ እየቆየ 7 ቁጥር መስቀሉ ላይ ሰራ። ይህንን ታምር ነው ያየሁት።
ወተት ከፈለጋችሁ ደግሞ እዛው እኔ ቤት ይገኛል ማለት ነው። የሞላልኝ የተረፈልኝ እንደኔ የደላው ማን አለ?
ለሌሎቹ እንትን የምለው በቃ ከእግዚአብሔር በላይ ሌላ ኃያል እንደሌለ ነው እኔ እንትን የምለው እና ሁሉም እየመጣ እዚህ ቢድን ቢሰግድ ደግሞ የሚድነው ሰው ንስሐ በመግባት ነው። ዝም ብለን መተን ብንጠመቅ ላንድን እንችላለን። ንስሐ በመግባት ነው። በቃ በጾም በመስገድ ነው ችግራችን ሊፈታልን የሚችለው ማለት ነው። ጸሎትም በማድረግ ነው እና ማንኛውም ሰው መጥቶ ጸሎትም እያደረገ ስግደትም እየሰገደ ቢሆን መፍትሄ ያገኛል ብዬ ነው የማስተላልፈው። ባታ ለማርያም በጣም አመሰግናታለሁ።
እግዚአብሔር ይመስገን። ዓለም ፀሐይ ወለተ መድን በክርስትና ስም ወደዚህ አካባቢ የመጣሁትኝ በቦሌ ቡልቡላ ተክለ ሃይማኖት ገዳም ጸበል በምጠመቅበት ሰዓት አንድ ወንድም መጥቶ በብዙ ሰዎች ተሰብስበን በተቀመጥንበት ሰዓት ለእኔና ለአንድ እናት እናንተ የምትድኑት ዘንዶ አስራ ባታ ለማርያም ነው፣ ድናችሁ በአውደ ምሕረቷ ምስክርነት ስጡ ብሎ በነገረኝ መሰረት እኔ እመቤታችን ዘንዶ አስራ ባታ ማርያም መጥቼ በጸበሏ ለ7 ቀን ተጠምቄ እኔም ቤተሰቦቼን ካለብን መንፈስ ተላቀናል። ማር እምነቱንም ወስጄ ብዙ ታሪክና ብዙ ነገሮችን አስተካክላልኛለች እና በአውደ ምሕረት ላይ ምስክርነት ስጪ ባለችኝ መሰረት ያው ለዛሬ በቅቼ ምስክርነቴን ሰጥቻለሁኝ። አሚን። እንኳን አብሮ ደስ አለን። እግዚአብሔር ይስጥልኝ። ለሌሎች እኔ መልእክት የምናገረው ሁላችንም በእምነታችን ጸንተን በጸበል እምነቷ አምነን ተጠምቀን መዳን እንደምንችልና ቤተክርስቲያን የሁሉም እናት የሁሉም ፈዋሽ መሆኗን አምነን ባለንበት ጸንተን በእመቤታችን ጸበል እምነት አምነን መዳን እንደሚቻል መልእክቴን ማስተላለፍ እወዳለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይመስገን።
ስምህ ማን ነው?
መላካመሽ።
እንዴት መጣ ወደዚህ ቦታ?
እኔ የመጣው ከክፍለ ሀገር ነበር። አዲስ አበባ ምኒልክ እንትን ለማለት ለመታከም ነበር የመጣው። አዛ ስመጣ አንድ አይኔን አዎ አይም ነበር።
ነበር አሞህ የነበረው? አይንህ አያይም ነበር?
ለሕክምና ስመጣ አሁን የቆየ ነው አያይልህም፣ ውጭ ሀገር ብትሄድም አያይልህ አሉኝ። አዚያ ወደ ክፍለ ሀገር ልመለስ ስል ባታ ማርያም አለ አሪፍ ጠበል ታድና አለ አሉኝ። አዚያ እዚህ መጣሁ። እዚህ እንደመጣሁ አሁን እያየልኝ ነው። አዎ።
ጸበሉ ነው የማርምነቱ ነው የትኛው ነው?
ሁሉ ነው መጽሐፉም ማርምነቱም ሁሉንም እያረኩ ነው። ሁሉም ነው ያዳነኝ።
የዚህ ትርጉም
አሜን።
ልጇም ይሞታሉ ተብሎ በሐኪም ቤት
እግዚአብሔር ይመስገን።
ይሄ ቻይና
እኔ ሰላማዊት እባላለሁ። ሰላማዊት።
እንዴት መጡ?
ቅዱስ ሆኗል አይደል?
እዚህ እኔ የምኖረው አሜሪካ ነው እና እዛ የዛሬ ዓመት ገና እንደተጀመረ አካባቢ ኮሮና ይዞ የነበረና እዛ በቃ አባ ሲያስተምሩም እያልኩኝ በዩቱብ ላይ አይ ነበረና ባታ ማርያም ከዚህ ሁላ ደዌ ፈወሰሽኝ ለሀገሬ ያብቅኝና ደጅሽ እንድረግጥ እርጂኝ አልኳት እና ዳንኩኝ፣ ተፈወስኩኝ፣ መጣሁኝ። ከመጣሁ እዚህ ሀገር አሁን 8 ወሬ ነው። ባታ ማርያም ከመጣሁ ደግሞ 3 ወር ከ15 ቀን ሊሆነኝ ነው እና በጣም ለብዙ ጊዜ ያስጨንቀኝ የነበረ በሽታ ነበረ፣ ህመም ነበረ፣ ስቃይ ነበረ እና ብዙ ነገር ነው ከሆዴ ውስጥ በማርምነቱ ብዙ ነገር ወጥቶልኛል እና ተፈውሻለሁ።
ምን ትደርስ አልነገርኩም።
አሜን።
በሰው ሀገር የብቸኝነት ኑሮና የድንግል ማርያም ደራሽነት እስኪ
እንግዲህ አህዮቹ ባረፉ።
እኔ እንዲህ ነው ብዬ እኔ የምገልጸው ነገር የለም። እንዲህ ነው ብዬ የምገልጸው ነገር የለም። ምክንያቱም ባትዬ በጣም ብዙ ነገር ነው ያደረገችልኝ ብዙ ጊዜ እና ባታ ማርያም ለእኔ ትልቅ ነገር ነው። ከሞት ነው የተነሳሁትኝ። ያልጠራሁትም ታቦት የለም በኮሮና ውስጥ ሆኜ ኳራንቲ ሆኜና ሁል ጊዜ በየቱብ እያየሁ እዚህ ቦታ በጣም እጽናና ነበረ። አባ ሲያስተምሩ መዝሙርም ሲዘምሩ ይሄ መዝሙር ያስለቅሰኝ ነበረ እና በሰው ሀገር ላይ ከባድ ነው። በእንደዚህ አይነት በሽታ ተይዘ እኔ ልጆች አሉኝ፣ ሁለት ልጆች አሉኝ። የልጆችን ድምጽ እየሰማሁ እያለቀስኩ ነበርና ባትዬ እባክሽን እባክሽ ለሀገር ያብቅኝ፣ ድኜ ተፈውሸሽ ለምድሬ ለሀገር ያብቅኝና ብሞት እንኳን አይቆጨኝም ነበረና የሚገርመው ደግሞ ስወጣ ከሀገር የሚወጣሁት ህዳር 3 ቀን ነው። የእሷ ታምራቱን ለመግለጽ ነው ለዚያ በቃችኝና ከባድ ነው ሰው ሀገር ግን እመቤቴ ግን ሁል ጊዜም ከኛ ጋር ናት። ምን ብዬ እንደምል ራሱ አላቅም፣ መግለጽ ያቅተኛል። በጣም ጭንቀት ውስጥ ነበረ፣ የመንፈስ ጭንቀት ሁላ ነበረብኝ። በጣም ቤተሰቤን እንድጠላ፣ ልጆቼ እንድጠላ ነበረ፣ ባለቤቴ እንድጠላ ነበረ፣ ቤቴንም አልወድም ነበረ። አሁን ግን በጉጉት ነው ወደ ቤተሰቤ የምቀላቀለው ሲሄድና አሁን ሮብ ነው ፍላይቴ። ግን እዚች ቦታ በቃ ሲሄድ በጣም እየተጨነኩ ነው የሚሄዱ። በጣም ፍቅር የሆነች ቦታ ነው፣ ሁላችንም ብንይዛት ማለት ነው።
በሀገር ውስጥም በሀገር ውጭም በተለያዩ ጉዳዮች የተጠበቡ የተጨነቁ አሉና ስለእነሱ መልእክት ያስተላልፉ።
እኔ መግለጽ የምፈልገው ከምንም በላይ ቅድም እህቴም ስትመሰክር እየሰማኋት ነበረ። ምንም በቃ ድህነትን ስንፈልግ መጀመሪያ ድህነቱ ንስሐ ነው። በንስሐ ገብተን ከታጠብን ሁሉ ነገር ቀላል ነው እና እኔ መናገር የምፈልገው ንስሐ እንግባ። ምስጢራችን ለጓደኞቻችን አውርተን ለማንም አትንገር ብለን ያልናት ትናገራለች። ከካህን ግን ራሳችንን ከገለጽን ለእግዚአብሔር ካሳየን ያ ትልቅ ነገር ነው። የሰማያውን ነው የምናደርገው እና ንስሐ ገብተን በጸበላችን ተጠምቀን እንፈወሳለን። ባትዬ ደግሞ ለሁሉ ደራሽ ነው። በስደት ላላችሁ የምንመክራችሁ ከልባችሁ ሆናችሁ ከለመናችኋት ከልባችሁ እንባችሁን ካፈሰሳችሁ እኔን የሰማች መብርሃን ለእናንተም ትሰማለች። እግዚአብሔር አያዳላም፣ ለሁሉ አንድ ነው። የሰው ልጅ ያዳላል፣ እግዚአብሔር ግን ለሁሉ ገላጭ ነው እና አንድ ቀን ፈውስ አለ እና በብዙ ጊዜ ታመማችሁ፣ በአልጋ ላይ ያላችሁ፣ እየተሰቃያችሁ ያላችሁት እግዚአብሔር አንድ ቀን ቀን እንደሚያወጣላችሁ እንደሚያድናችሁ ፈውሳችሁ እንደሚፈውሳችሁ አምናለሁ። ጽናት ይኑራችሁ፣ ትዕግስት ይኑራችሁ። ይህን ነው የምመክረውና እግዚአብሔር ለሁሉም ለእኔ የሰማ ለሁሉም የሁሉንም እንባ ያብስ መድኃኒዓለም። ባትዬ የሁሉንም እንባ ታብስ። ቦታዋ የተባረከ ነው። ፈውሳ እኔ ምንም መግለጽ የማልችለው ነኝ። አሁን ግራ ስለገባኝ ነው መናገር እንኳን አያቅተኝም ነበር። ዛሬ ግን በቃ ከደስታ የተነሳ ምንም መናገር ራሱ አቅቶኛል እና እመቤቴ በጣም ለእኔ ሰምታለች። ለሁላችሁም ትስማችሁ፣ ለተሰቃያችሁ በየሀገሩ ቤተክርስቲያን ተዘግቶባችሁ ላላችሁ በየቤታችሁ ብትጸልዩ ብትጸኑ፣ እኔ በቤቴ ነው ጸንቼ እያለቀስኩኝ የለመንኳት እየሰማችኝ ቤተክርስቲያን ሄጄ አይደለም በዛ ሰዓት። እናንተንም ትሰማላችሁ እህቶቼ፣ ወንድሞቼ፣ አይዟችሁ፣ ጽኑ። እመብርሃን አድና ፈውሳችሁ ደግሞ በሰላም ለሀገራችሁ ታብቃችሁ። ይሄንን የምለው እኔ እንዳስረገጠች ደግሞ ይህች ምድር ደግሞ ለእናንተም ደግሞ አለው ብላችሁ ታስረግጣችሁ።
እንኳን ደስ አሎት።
አሜን።
ሰምቼ መጣሁኝና እዚህ ቆሜ ጸበል ወረፋ ሲሆንብኝ መጋፋት ሆነ። ከዛ ቆሜ እዛ እንዳለው አንድ እናት ጸበልተኛ ናቸው። ግንባሬን አይተው አንቺ ልጅ ጸበል ልስጥሽ እንዴ ብለው ሲሉኝ አዎ ስጡኝ አልኳቸው። ከሳቸው ተቀብዬ ጠጥቼም ግማሹን ደግሞ ይዤ ወደ ቤት ሄድኩኝ፣ ያንን ጸበል ማለት ነው። ወንድሜ በድንገት ለስራ ወደ ክፍለ ሀገር ሄዶ ሲመጣ ኮሮና ተይዞ መጣ። ለ4 ቀን ታፍኖ ሰኞ ነው የገባው። ከሰኞ እስከ ሐሙስ ድረስ ታፍኖ አንደበቱ አይናገርም። በጣም ተቸገሩ ቤት ውስጥ። ስሰማ እንዳትመጪ አንቺ ለራስሽ አትችይም አትመጪም ሲለኝ እኔ ደግሞ ይዣለሁኝ መድኃኒት በቤቴ ያለ ብዬ ይዤ ሄድኩኝ። ጸበሉን እየመጣሁ ነው ስለው ውስጥ እንዳልገባ ፊት ለፊት ሶፋ ላይ ጠበቀኝና እንዲህ ብሎ በምልክት እንዳልገባ ነገረኝ። መናገር አይችልም። ከዛ መጨረሻ ላይ ያችን ጸበል ሰጥቼው ግማሽ እቺ ሩብ ሌትሯ የእሱ ግማሽ ናት ሰጥቼው ባለቤቱ ያስለዋል፣ ቅዝቃዜ ነው እንዴት አደርጋለሁ ስትለኝ የሞቀ ውሃ ውስጥ አድርጊና ስጭው አያስለውም መድኃኒት ነው ይሄ ብዬ ያልኳት። ያችን 2 ሰዓት ላይ ጠጥቶ 6 ሰዓት ላይ መናገር ጀመረ። መናገር ጀምሮ ድምፁ የጉንፋን ያህል እየተከፈተለት ሄደ። 7 ሰዓት ላይ ድጋሚ ሲያመው የቅድሙን ጸበል ድገሚልኝ አለ። ድኖ አሁን እግዚአብሔር ይመስገን ስራ ጀምሯል። እኔ ደግሞ ይህንን ድንቅ ተአምር እኔም እንደሰማሁት በጆሮዬ እንደሰማሁ በዓይኔ እንዳየው እኔም አደባባይ ቆሜ እመሰክራለሁ እናቴ ባትዬ ብዬ ስመጣ ወረፋ ሆነ። መንገዱ እየተመረቀ ነበር። ወረፋ ሆነ። ተመልሼ ሄድኩኝ። በስውር እንትኑን አስገብቼ አስራቴን አስገብቼ ለእሷ በስውር ነግሬያት ሄድኩኝ። እዚች ጋር ተንበርክኬ እቤቴ እንደሄድኩኝ አመመኝ። ለአንድ ወር እዚህ ደርሼ ከተመለስኩ በኋላ አያመኝም ነበር። አሁን መልሶ አመመኝ። ሐኪም ቤት ሄድኩ። ሲሄድ በሽታ የለብሽም ነፃ ነሽ ነው የሚሉኝ። በጣም ብዙ ነገር ታከምኩኝ። በሽታ የለብሽም ነው እናቴ። እኔ ድንቅ ስራሽን በአደባባይ ቆሜ መሰክራለሁ ነው ያልኩት። አልመሰከርኩም። ለዛ ነው የታመምኩት ብዬ ዛሬ መጣሁ።
ትንንሽ ልጆች ካህናትን ይዤ ለምጓዘው ለአንድ ለእኔ ሰራዊት አስደፋብኝ። ሰራዊቱም አልቻለም። ተመልሶ ስኳር አገዳ እየቆረጠመ ቤቱን ገባ። ታቦቷን በሰላም አገባ።
እኔም ዳግም መራኝ አደባባይ ዳግም ለምስክርነት እንድታበቃኝ
እና ተነሳ። ልክ እኔን እንዳስማተኛ አድርጎ ያይ ነበር፣ ያስመስል ነበር ማለት ነው። ራሱን አልጠየቀም። መጀመሪያ ራሳችንን ጠይቅ። ተነሳ። ተው አልኩት፣ አትችልም፣ ተው አልኩት፣ ጉቦም አልሰጥህም፣ ተው አልኩት።
አሁን
እምቢኝ አለ። በኮሮና ምክንያት አደረገና መቶ ሰራዊት ደፋ።
በሽታ ለሚሰቃዩ በተለያዩ
ሳምንት ሳይሞላ ደፋ።
በዚህ አስጨናቂ በሽታ መልእክት አስተላልፉ።
ይኸው አፈር
እናቴ ባትዬ ማርያም በሁሉ ትደርሳለች። ዓለም ምንም የማይገድባት ናት።
እንዴ ሰው ሞቶ
እሷም መጠየቅ ብቻ ነው የምትፈልገው። ይጠይቋት፣ ሁሉም ይድናሉ። ማይድን የለም በእናታችን።
ሌላም እንዲህ የሚገዳደሯት ሁሉ የሉም።
እናቴ ስሞት ማን ልበል? ብዙ ነሽ። እንዴት መጡ ወደዚህ ቦታ?
እኔ በምልክት ነው የመጣሁት። እህቴ ውጭ ነበረች። መጀመሪያ ካንሰር ነው የተባልኩት ሆስፒታል ገብቼ፣ ከዛ ኦፕራሲዮን ሁኚ ብለው ለህዳር 13 ነበር የቀጠረው። እኔ ህዳር 5 ወደዚህ መጣሁ።
እመቤቴ ትፈውስሽ።
ከዛ በሰባት ጸበል ጀመርኩ።
አይዞህ አይዞህ በዓትዬ ትፈውሳችሁ።
በዘጠኝ ምልክት አየሁኝ እዚህ ማርያም።
ትዕግስት ከበደ የምትባይ አውደ ምሕረት ትፈልጊያለሽ?
ታህሳስ 24 ለ25 ማግስት
መጽሐፍ የሚፈልግ ይውሰደው።
በውስጥ በጉሮሮዬ ውስጥ ፈነዳ።
አይዟችሁ አሁን ትላቀቃለች። ደግሞ ለመተት ነው።
ከዛ አሁን ደግሞ
መተት እኮ ቀላሉ እኮ ነው። እዚህ ቦታ መተት በጣም ቀላሉ ቀላሉ በሽታ ነው። እየሰማችሁ ነው አይደል? መተት በጣም ቀላሉ በሽታ ነው። ብን ብሎ ነው የሚሄደው።
ህዳር እስከ
በጣም ቀላል በሽታ ነው መተት። አይነ ጥላም በጣም ቀላል በሽታ ነው። ኤችአይቪ አይደል ከባድ የሚባለው? እሱ ብን ብሎ እየሄደ ነው አይደል? ኮሮና አይደል ከባድ ባለው መድኃኒት የሌለው ሴትዬ ምን ተስኗል?
እና እንግዲህ ያው ደህና ኖት፣ አሁን ደህና ኖት።
በሽታ ነው መተት።
እስኪ በእንደዚህ አይነት በሽታ ለሚሰቃዩ በተለያዩ ዓለማት ላሉ ሰዎች መልእክት ያስተላልፉ።
ታድርስሽ ወላዲተ አምላክ ታድርሳችሁ። ሁላችሁንም ለስለቷ ታብቃችሁ። ወላዲተ አምላክ አንድም ሳታስቀር ሁላችሁ ተፈውሳችሁ በደስታ በእልልታ በዝማሬ እንዲያው እየናፈቀሻችሁ ለመምጣት ያብቃችሁ።
ውስጣችሁ ፈታችሁ ተናገሩና ንስሐ ግቡ። ከዛ በኋላ ፈውስ ይገኛል። እመቤቴ እጇን ዘርግታ ለእኛ በእጇ እየዳበሰች
አስታማሚዎቹ እግዚአብሔር ይባርካችሁ፣ ተፈውሰውላችሁ ለምስጋና ያብቃችሁ።
ልባችሁን ስጡ። አደራችሁን ብር አትጨፍጭፉ።
በእህቴ ምክንያት ዳንኩኝ፣ በወንድሜ ምክንያት ዳንኩኝ፣ በባለቤቴ ምክንያት ዳንኩኝ፣ በአባቴ ምክንያት፣ በእናቴ ምክንያት፣ በአጎቴ ምክንያት እያሉ እንዲያመሰግኑ ቅዱስ ፍቃድ ይሁንልን መድኃኒዓለም።
ራሳችሁን
እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
እኔ ሀብታሙ አዲሱ እባላለሁ።
እሺ፣ እንዴት መጡ ወደዚህ ቦታ?
የከባድ መኪና
የተደረገለት ታምርስ ምንድን ነው?
እኔ አጋጣሚ የከባድ መኪና ሾፌር ነበርኩኝና መጥቼ የሆነ ካርጎ የምርጫ ወረቀት ትጭናለህ ተብዬ ቦሌ አካባቢ ላይ እዛ ካርጎ ውስጥ እመላለስ ነበር ለመጫን። በአጋጣሚ ላብ ይለኛል፣ ያመኛል ምናምን ምንድን ነው ብዬ ስላቸው አጋጣሚ ልጅ አለችኝና ኮሮና ሟል ተባልኩ። ኮሮና ሟል ተብዬ ኮሮና እንትን ኮራንታ ምናምን የሚባል ገባው ጤና ጣቢያና እዛ ታምሜ ስኳርም ጨማራ አለብህ አሉኝ፣ ደም ብዛት አለብህ ይሉኛል። የማይሉኝ ነገር የለም። መጨረሻ ላይ ባለቤቴ መጣ ስንቅ አድርሳ ስትመለስ ጓደኛዬን ታገኘዋለች፣ አንድ ወዳጄን ለምን እዛ ተወስጇለሽ ዘንዶ አስራ በዓታ ለማርያም ሂጂ ብሎ አላት። እኔም ውጣ አለችኝ፣ ወጣሁኝ። እዛ የመጣች እዚህ አንድ ቀን ሁለት ቀን ሶስት ቀን ተጠመቅኩኝ። ከዛም በኋላ ስምሬቴንም ተሰማርቼ ሂጄ ደርሼ መጣሁ። ስመረምር ስኳርም የለም፣ ደም ብዛትም የለም፣ ኮሮናም የለም። በሁሉም ነገር እናቴ እመቤቴ በዓታ ማርያም ፈውሳኛለች። ክብር ምስጋና ለእሷ ይሁንልኝ፣ ለልጇ ለክርስቶስ ኢየሱስ ለአምላክ ለልዑል እግዚአብሔር ክብር ምስጋና ይግባው ብዬ አመሰግናለሁ። ምስጋና ያለ መስጠት መጥቻለሁ።
እንኳን ደስ አለዎት።
እንኳን አብሮ ደስ አለን ወንድማችን።
እስኪ በዚህ በዩቲዩብ ቻናል ለሚከታተሉ መልእክት አስተላልፉ።
እመኑ ነው፣ ያመነ የተጠመቀ ይድናል እንደሚለው ሁሉ ክርስቶስ ኢየሱስ ሁላችንም ማምነን በእውነት ከመጣን የማንፈወሰውና የማናገኘው ድህነት የለም ብለን እንላለን እና ያመነ የተጠመቀ ይድናል ነው። አምኜ መጣሁ፣ ተጠመቅኩ፣ ተፈወስኩኝ። ስለዚህ እመኑ፣ እመቤቴ በዓታ ማርያምን እመኑ፣ እግዚአብሔርን እመኑ፣ አገልግሉ፣ ፈውሱን ታገኛላችሁ።
እሺ፣ እናመሰግናለን።
እኔም አመሰግናለሁ።
ሰላም።
ለእኔ የደረሰ ለሁሎችም ይድረስ።
አሜን አሜን።
እግዚአብሔር ይመስገን።
ስምሽ ማን ነው?
ስንታየሁ ተክለ ሃይማኖት።
እሺ፣ እንዴት መጣሽ? የተደረገልሽ ታምርስ ምንድን ነው?
ታምሜ የነበረ ምስማር ከወጋኝ 9 ዓመቱ ነው እና ሲነሳብኝ እሳት ላይ ነው የምውለው የማድረው ለ15 ቀን ለወር ለ2 ወር ያህል እና እዚህ ውሃ መቅዳት አልችልም በጀሪካን። እዚህ መጥቼ ለ10 ቀን የበረከት ስራ እየሰራሁኝ ጸበል እየተጠመኩኝ ጸሎት እያደረግኩኝ መንቀሳቀስ ቻልኩኝ፣ መራመድ ቻልኩኝ። አሁን እንደ ልቤ መስራት እችላለሁ።
ምን ያክል ጊዜ ነበር ያመመው?
ግንቦት ላይ 9 ዓመት አለፈው። እዚሁ ነው ምስማር ወጋኝ ቦሌ አራብሳ ላይ ማህበር እየሰራሁኝ እያለ እና ከዛ ወዲህ በጀሪካን እንኳን ውሃ መቅዳት አልችልም ነበረ። ይነሳብኛል፣ ስሩ ይገታተራልኝ፣ ከስር እሳት የበላው ሁላ አለ እና እሳት ላይ ነው የማድረው፣ እሳት ላይ ነው የምውለው። ሰው ነው የሚያስታምመኝ። ጎረቤት እንዳለ ስለኔ ይጨነቃልኝ፣ ይጸልያሉ፣ ይሳላሉ። ግን ምንም ልፈወስ አልቻልኩም ነበረ እና እህቴ አንቺ ስትሞቺ ማየት አልችልም ብላ ታናሽ እህቴ ናት ያመጣችኝ። እዚህ ለ10 ቀን ተቀመጥኩኝ። የበረከቱን ስራ እየሰራሁ ድንጋይ እየተሸከምኩ፣ አሸዋ እየተሸከምኩ፣ ሲሚንቶ እየተሸከምኩኝ የበረከት ስራ ለ10 ቀን ሰራሁኝ። ሳያመኝም ቀረ። ያው አሁን ከዚህ ወጥቼ ስራ እየሰራሁ ነው።
በሕክምና ስትመረመሪ ምን ነበር የተባለው?
ነርቭሽ ተነክቷል፣ ስለዚህ አጥንትና የነርቭ ሕክምና ማግኘት ያለብሽ ተባልኩኝ። ለዛ ደግሞ እኔ አቅም የለኝም። ለዛ ነው።
እስኪ በዚህ ዩቲዩብ ቻናል ለሚከታተሉ ሰዎች መልእክት አስተላልፊ።
ለእኔ የደረሰች ድንግል ማርያም ለእናንተ ትድረስላችሁ። እኔ ቀን ሰራተኛ ነኝ። አሁን እንደፈለኩ እየሰራሁ ነው። በፊት ግን የሰው እጅ እያየሁ ነበረ። ድንግል ማርያም ለእናንተ ትድረስላችሁ።
እንኳን ደስ አለሽ።
አሜን።
ሰላም። ስምሽን ንገሪኝ።
ፋንታ ይርጋ ይባላል።
የክርስትና ስምሽ?
ወለተ ማርያም።
ወለተ ማርያም። እንዴት መጣሽ ወደዚህ ቦታ?
በጣም ነበር የምታመመው። ሌላ ገዳም ገብቼ ነበረ፣ መፍትሄ አላገኘሁም። ሐኪም ቤት ሁላ ነበረ። ቤተሰቦችም በጣም ተሰቃይቶ ነበረ። ከሁሉም ነገር አዳነች። ምግብ መብላት እንኳን አልችልም ነበረ። ምግብ ስበላ ስቅታ ነበረ። ምግብ መብላት አልችልም ነበር። በጣም ነበረ መሰቃየው። እዚህ መጣሁና በገባሁት አንድ ወር አውረም ወጣልኝ። እየተቆራረጠ ደም አንድ ጀሪካን ነበረ ያወጣልኝ። ተፈውሻለሁ፣ ድኛለሁ። እንደደረሰች ለእናንተም ትድረስላችሁ።
ተፈውሻለሁ፣ ድኛለሁ። ክብር ምስጋና ለእሷ ይሁን።
ምን ያክል ጊዜ ነበር?
በአንድ ወር ነው ጣለም። ብዙ አመት ታምሜያለሁ። በጣም ነበረ የምሰቃየው። ብዙ አመት ነው የተሰቃየሁት የታመምኩት። ቤተሰቦችንም አሰቃይቼ ነበረ።
ሕክምና ሞክረሽ ነበር?
አዎ ሞክሬ ነበረ፣ ግን አንድ አማራጭ አላገኘሁም።
ለሌሎች መልእክት አስተላልፊልኝና እዚህ ቤት የሚከታተሉት ሰዎች።
ሌላ ምንም ምነግረው ነገር የለም። ታምሯን ሰጥቶ መጥቶ እንዲድኑ ብቻ ነው የምፈልገው። ክብር ምስጋና ለእሷ ይሁን፣ ለእኔ እንደደረሰች ለሌሎችም እንድትደርስ ጸሎቴ ነው።
እንኳን ደስ አለሽ።
እኔ ግን ወስጄ ወንድሙ ነኝ፣ ወስጄ መጽሐፉን ከሆዱ ላይ።